መከላከያ በመቀሌ ዙሪያ ያጠመደው ጨካኙ ቢኤም መሳሪያ በምድር የህወሓትን ታጣቂ ጨረሰው። የኤርትራ መንግስት አስጠናውት ባለው ጥናት እስካሁን ድረስ 6 ሚሊዮን ከሚሆነው የትግራይ ህዝብ ውስጥ ህወሓት 2 ሚሊዮን የሚሆነውን የትግራይ ህዝብ በጦርነት ማግዶታል። ከነዚህ መካከልም ግማሽ ሚሊዮን የሚሆነው ህይወቱን አጥቷል። ቀሪው ደግሞ ቁስለኛ ሆኗል። ህወሓት ራሱን ለማዳን ሲል የትግራይን ህዝብ እሳት ውስጥ እንደሚወረወር ገለባ እየሰበሰበ እያስፈጀው ነው። የህወሓትን ሰራዊት በዋናነት የፈጀው ድሮን ነው። ከአዲ አርቃይ እስከ ጠለምት ከተማ፣ እስከ ሁመራ፣ ከሽሬ እስከ ውቅሮ፣ ከመቀሌ እስከ አላማጣ፣ ከተንቤን እስከ ራያ ቆቦ የህወሓት ሰራዊት በድሮን እየተጨፈጨፈ ነው። ህወሓት ከድሮን ጥቃት ራሱን ለመከላከል የሚጠቀመው ስልት ደግሞ ጥልቅ ምሽጎችን በምድር ውስጥ በመቆፈር መደበቅ ነው። ይህም አሁን ላይ አላዋጣም። ከሰቆጣ የኮንክሪት ምሽጎች እስከ ጠለምት የጉድጓድና የድንጋይ ቁልል ምሽጎች ድረስ የህወሓትን ምሽግ ስብርብሩን ያወጣው መሳሪያ ሌላ ፍዳ ይዞበት መጥቷል። ከሰማይ ድሮን በጉድጓድ ውስጥ ሆኖ ቢያመልጥም ቢኤም ከተባለው እሳት የሚተፋ መሳሪያ ግን ሊያመልጥ አልቻለም። ይህንን መሳሪያ ህወሓት መማረክ አይችልም እንጂ ቢችል ማርኮ ሊጨርሰው አይችልም። በመድፍ አሊያም ሌላ ከባድ መሳሪያ ተጠቅሞ ቁጥሩን ሊቀንሰውም አይችልም። ምክንያቱም ለህወሓት የሽንፈቱ ለመከላከያ ደግሞ የኃይሉ ምንጭ የሆነው ቢኤም 21 የተባለውን ይህንን አደገኛ መሳሪያ ኢትዮጵያ ራሷ ናት የምታመርተው። የመቀሌውን ጉዞ ከፊት እየመራው ነው። መቀሌ በ30 ኪሎ ሜትር ራዳር ውስጥ ተከባ ትገኛለችም። ከፊት የተጠመደው ይህ መሳሪያ ህወሓት ምንም አይነት ምሽግ ቢቆፍር መደረማመሱ አይቀርም። ህወሓት በአሁኑ ሰዓት በመቀሌና በአክሱም አቅራቢያዎች ምሽግ እያስቆፈረ ነው። ነገር ግን ምሽጉ ከዚህ ቢኤም 21 መሳሪያ ፈጽሞ ሊያድነው አይችልም። ይህ መሳሪያ ጠንካራ ምሽጎች ለመስበር የሚያገለግል ሲሆን በአንድ ጊዜ ሙሉ አካባቢውን ወይንም ተራራን ለይቶ በእሳት የሚለበልብ ነው። አንዱ ቢኤም 21 40 ሮኬቶችን የሚይዝ ሲሆን በአንድ ሰከንድ ሁለት ሮኬቶችን ያስወነጭፋል። ይህ ማለት በ20 ሰከንድ ውስጥ 40 ሮኬቶችን በአንድ አካባቢ በማርከፍከፍ ምሽጉን ሙሉ በሙሉ ማጥራት ይችላል። አንዱ ሮኬት ምድር ላይ ሲወድቅ እስከ 30 ሄክታር መሬት ሊያቃጥል ይችላል። በቀላሉ በተለያዩ ተሽከርካሪዎች ላይ ተገጥሞ ሊንቀሳቀስ የሚችል በመሆኑ በየትኛውም ቦታ ላይ የተሰራን ምሽግ ድንጋይ አቅልጦ ጭምር ይሰባብራል። በማይጠብሪና በአዲ አርቃይ ግንባሮች አይደፈሩም የተባሉ ምሽጎችን ለብልበዋል። በሰቆጣ ግንባር እንደ ምስጥ ኮይሳ በድንጋይ ቁልል የተገነቡትን የህወሓት ምሽጎች እንደ በቆሎ ጠብሷቸዋል። በተንቤን ምሽጎች መግቢያ የተሰሩትን የሸለቆ ምሽጎች ደበላልቋቸዋል። በሁሉም ግንባር በህወሓት ኃይሎች ላይ የበላይነት እንዲይዝ ያደረገው የድሮን ጥቃትና በምድር ደግሞ የቢኤም 21 ሮኬት ማስወንጨፊያ ነው። ይህ የሮኬት ማስወንጨፊያ አንድን ኢላማ ብቻ ለይቶ የሚመታ ሳይሆን አንድን አካባቢ ሙሉ ለሙሉ በጅምላ የሚያጠቃ በመሆኑ ሰዎች በሚኖሩባቸው ከተሞችና አካባቢዎች መጠቀም አይቻልም። ይህንን መሳሪያ መጠቀም የሚቻለው በብዛት ጥልቅ ምሽጎች ውስጥ የገባውን ኃይል ተገዶ እንዲወጣ ለማድረግ ነው። ለምሳሌ አንድ ተራራ ላይ የመሸገን ኃይል ተራራውን ሙሉ በማንደድ ማስወጣት ማለት ነው። መሳሪያው በዚህ አካባቢ ያለውን ማንኛውንም ነገር ያጠፋል፣ ዛፎችን ጭምር የሚጨፈጭፍ ነው። ዓለም ላይ ካሉና ጥቅም ላይ እየዋሉ ካሉ የጦር መሳሪያዎች መካከል ቀዳሚው ነው። ኢትዮጵያ በሆሚዎች አሚዩሽን ኢንጂነሪንግ ኮምፕሌክስ እና በቢሾፍቱ ተሽከርካሪ ማምረቻ ፋብሪካዎች ይህንን መሳሪያ ራሷ ትሰራዋለችም። ይህንን መሳሪያ በዋናነት የሚያመርቱት የኢትዮጵያ ድርጅቶች የሆምቾ አሚዩኒሽን ኢንጂነሪንግ ተቋምና የቢሾፍቱ የተሽከርካሪ ኢንጂነሪንግ ኢንዱስትሪ ናቸው። ይህንን መሳሪያ እነዚህ ትልልቅ ድርጅቶች በጋራ በመሆን በማምረት ለኢትዮጵያ መከላከያ ኃይል የሞተራይዝድ እና ሜካናይዝድ ዲቪዥን በማቅረብ እስካሁን አገልግሎት እየሰጠ ይገኛል። ለመጀመሪያ ጊዜ የፈጠረችው የቀድሞዋ ሶቪየት ህብረት የአሁኗ ሩሲያ ናትም። ነገር ግን ኢትዮጵያን ጨምሮ በርካታ ሀገራት ኮፒ በማድረግ ለራሳቸው በሚመች መልኩ እየሰሩ እየተገለገሉበት ይገኛሉ። አሜሪካ ይህንን መሳሪያ ለዩክሬን በማስታጠቅ ሩሲያ ላይ ጥቃት እንዲደርስ እያደረገች እንደምትገኝ ይታወቃል። የአሜሪካው ሃይማርስ በመባል ይታወቃል። ኢትዮጵያ ራሷ ሰርታ የታጠቀችው ይህ ቢኤም 21 ሮኬት launcher እጅግ ውጤታማ ነው። ስድስት ቢኤም 21 ሮኬት ማስወንጨፊያዎች በአንድ ጊዜ ወደ አንድ አቅጣጫ በ20 ሰከንድ ውስጥ ከ240 በላይ ሮኬቶችን ይተኩሳሉ። በማስወንጨፊያዎቹ የሚተኮሰው ሮኬት አንዱ ብቻ ከ5 ኪሎ ሜትር እስከ 20 ኪሎ ሜትር ድረስ በመወንጨፍ በተሰጠው ቦታ ላይ መውደቅ ይችላል።
5 ኪሎ ሜትር በላይ ቀርቦ ግን መዋጋት አይችልም። የግድ ከሚመታው ኢላማ 5 ኪሎ ሜትር ወደ ኋላ መራቅ አለበትም። አንዱ ሮኬት በውስጡ 12,000 የሚደርሱ ተፈናጣሪ ቦምቦችን ይዛል። ይህ ማለት ከአንዱ ሮኬት ወድቆ ሲፈነዳ እያንዳንዱ ተፈንጣሪ ጥይት ኢላማውን ቢመታ እስከ 2000 ሰው ሊገድል ይችላል ማለት ነው። የቢኤም 21 የተባለውን መሳሪያ ለመጀመሪያ ጊዜ ፈጥራ ያመረተችው ሩሲያ ናትም። ይህ መሳሪያ ቢኤም 21 ተብሎ የሚጠራው ማስወንጨፊያ ነው። ማስወንጨፊያው ኡራል ተሽከርካሪና ኤም 21 የሚባል ሮኬትን የሚያካትት ሲሆን በአንድ ጊዜ እስከ 40 የሮኬት አረሮችን የሚይዝ ነው። ተሽከርካሪው እስከ 750 ኪሎ ሜትሮች ሊጓዝ የሚችል ባለ 8 ሲሊንደር ወይንም V8 ሞተር የተገጠመለት ነው። በሰከንድ ሁለት ሮኬቶች ማስወንጨፍ የሚችል አቅም ያለው ሲሆን ከ20 ኪሎ ሜትር እስከ 45 ኪሎ ሜትር ድረስ ያለን ማንኛውንም ኢላማ ማውደም የሚችል ነው። እያንዳንዱ ሮኬት በሰከንድ ከግማሽ ኪሎ ሜትር በላይ ማለትም በሰከንድ ከ700 በላይ ሜትር ማስወንጨፍ ይችላል። ይህን እጅግ አደገኛ መሳሪያ ሩሲያ ትፍጠረው እንጂ ይህንን መሳሪያ ኢትዮጵያ በራሷ እያመረተች ራሷን እያስታጠቀች ትገኛለችም። በነገራችን ላይ ኢትዮጵያ ታንክና መድፍ ሳይቀር ትገጣጥማለችም። የነፍስ ወከፍ መሳሪያ የሆነንና ክላሽንኮቭም በራሷ ታመርታለችም። ተተኳሾችንና ጥይቶችንም እንዲሁ ታመርታለችም። በተለይም የቢሾፍቱ መኪና መገጣጠሚያ ፋብሪካ በርካታ ነገሮችን እየሰራ ይገኛል። አንዱ ቢኤም ሮኬት ማስወንጨፊያ እስከ 60 ሄክታር መሬትን ከጥቅም ውጭ ሊያደርግ ይችላል። በ40 ሄክታር መሬት ላይ የተሰራን ምሽግ ሙሉ ለሙሉ ማፈራረስ ይችላል። የአንዱ ሮኬት ርዝመት 2.8 ሜትር የሚረዝም ሲሆን 66 ኪሎ ግራም ይመዝናል። አንዱ ሮኬት ማስወንጨፊያዎችን ይታጠቃል። 40ዎቹ ሮኬቶች ደግሞ እያንዳንዳቸው ከ2000 በላይ ፈንጂዎችን ያረገዙ ናቸው። አሁን የሮኬቱን ቁጥር እንጨምረው። የሮኬቶች ቁጥር 20 ቢሆንና በተመሳሳይ ጊዜ በ20 ሰከንድ ውስጥ የያዙትን ሮኬት አንድ አካባቢ ላይ ቢያርከፈክፉት ምንም ነገር እንዳይተርፍ አድርገው ማውደም ይችላሉ። አንዱ ሮኬት በ20 ሰከንድ 40 ሮኬቶችን ከተኮሰ 20 ሮኬቶች በ20 ሰከንድ በጋራ 100 ሮኬቶችን ይተኩሳሉ። ይህንን ያህል ሮኬት የሚተኩሱት በ20 ሰከንድ ጊዜ ውስጥ ብቻ ነው። ይህ የሮኬት system በዋናነት አገልግሎት ላይ የሚውለው ከባባድ ምሽጎችን ከርቀት ለመስበር ነው። አንድ ሀያል ጠንካራ ምሽግ ከያዘ በቀላሉ ማስለቀቅ ከባድ ነው። ምሽግ ውስጥ ያሉትን ኃይሎች ቆርጦ ሎጂስቲክ እንዳያገኙ በማድረግ ወይንም ተተኳሽ ጥይትና ምግብ በመከልከል እንዲወጡ ማድረግ ካልተቻለ ብቸኛው አማራጭ በቢኤም 21 launcher አካባቢውን መደብደብ ነው። በአሁኑ ሰዓት ከኢትዮጵያ በተጨማሪ በዩክሬን ጦርነት ጥቅም ላይ እየዋለ ነው። አሁን ላይ ከቢኤም 21 በላይ እጅግ አደገኛ የሚባለውን የሮኬት ማስወንጨፊያ የታጠቀችው ሩሲያ ነችም። የቢኤም 21 ዘር የሆነው ይህ የሩሲያ አዲሱ የሮኬት ማስወንጨፊያ 9A55 4 ቶርናዶ በሚል ይታወቃል። የራሻ የቀጣይ ትውልድ አዲስ የቴክኖሎጂ ውጤት የሆነው ይህ የሮኬት ማስወንጨፊያ ከባድ መሳሪያ እንደ አውሮፓውያን አቆጣጠር በ2007 አገልግሎት ላይ ውሏል። ይህ መሳሪያ ባለ 300 ሚሊ ሊትር ካሊበር ተተኳሽ ሮኬቶችን የሚያስወነጭፍ ሲሆን እስከ 90 ኪሎ ሜትር radius ድረስ በመወንጨፍ እጅግ ውጤታማ የሆነ ጥቃት ይፈጽማል። በ20 ሰከንድ 6 conventional የሮኬት አረሮችን ማስፈንጠር ይችላል። አበቃን። ሰናይ ጊዜን ተመኘን።